እንግዲህ አብርሃም የአባቱን የታራን ጣዖት አቃጥሎ የወጣ፣ በ75 ዓመቱ በፀሐይ ተመራምሮ እግዚአብሔርን ያገኘ፣ ከከላውዲዮን ወደ ካራን፣ ከካራን ወደ ከነአን የመጣ ታላቅ አባት ነበረ። ቤቱንም ከተመሳቀለ ጎዳና ላይ ሰርቶ የወጣ የወረደውን ያለፈ ያገደመውን ሲቀበል ይኖር ነበረ። በዚያ በቀትር ሰዓት ዋየ ፀሐይ በጸናበት ሰዓት ድንኳኔ ውስጥ ልግባ እንኳን ያላለው ደጉ አብርሃም ከድንኳኑ ደጃፍ ተቀምጦ ምንን ይጠባበቅ ነበረ? እንግዳን ይጠባበቅ ነበረ። ሰዓቱ 6 ሰዓት ነበረ። ቦታዋም መምሬ ትባል ነበረ። እቺ ኬብሮን የምትባል ናት። ዘፍጥረት ላይ እንደምታነቧት አብርሃም የተቀደሰ መስዋዕትን ለእግዚአብሔር ያቀረበባት የተቀደሰች ቦታ ናት። መምሬ በኢትዮጵያ ሊቃውንት እንደ ዝግባ በዛፍ ተመስሏል። በዕብራይስጥ ቋንቋ ግን መምሬ ማለት የተትረፈረፈ፣ የበዛ፣ የሰባ ማለት ነው። የእግዚአብሔር ጸጋ እንዳለበት ያስረዳልና ልክ ከቀኑ 6 ሰዓት ላይ ማን ተገለጠለት? እግዚአብሔር ተገለጠለት ይላል። ሰዓቱ ዝም ብሎ አልተጠቀሰም። ከቀኑ ስንት ሰዓት ነው? የተገለጠለትስ ምን ቦታ ላይ ነው? ዛፍ ስር ነው አይደለ? ዛፍ ስር፣ በመምሬ የአድባር ዛፍ ስር መገለጡ ምንድን ነው? ሊቃውንት ሲያመሰጥሩት ለጊዜው 6 ሰዓት ተገልጦለታል። ፍጻሜው ግን በአብ ፈቃድ፣ በመንፈስ ቅዱስ ፈቃድ፣ በራሱ ፈቃድ የእግዚአብሔር ልጅ ምን ላይ ይሰቀላል? እንጨት መስቀል ላይ ይሰቀላል። የሚሰቀልበት ሰዓት ደግሞ ስንት ሰዓት ነው? 6 ሰዓት ነውና የአብርሃምን ባህሪ ባህሪ አድርጌ ከ2000 ዘመን በኋላ በእኔ ፈቃድ፣ በአባቴ ፈቃድ፣ በመንፈስ ቅዱስ ፈቃድ በእንጨት መስቀል ላይ ልክ 6 ሰዓት እገለጻለሁ ሲል ወአስተርአዮ እግዚአብሔር ለአብርሃም፣ ለአብርሃም እግዚአብሔር ከቀኑ 6 ሰዓት ላይ በእንጨት ስር ተገልጦለታል። በዛሬው ዕለት በዓለ ዕረፍቱን የምናከብረው ታላቁ አባት አባ ጊዮርጊስ ዘጋስጫም ጭምር ነው። በሕማማት ሰላምታው ላይ ምን አለ? ለአብርሃም አብ ቀዳሚ ዘአስተርአይኮ ክርስቶስ። ልክ ቀትር ሰዓት ላይ ለአባታችን ለአብርሃም የተገለጽክለት ክርስቶስ እንደ በደለኛ ተሰቀልክ በማለት በሕማማት ሰላምታው ላይ ያደንቃል። እና ይህን ምስጢር የገለጠ አምላክ አመስግኑት በእውነት 6 ሰዓት። ሌላው 6 ሰዓት ላይ በደንብ አድርገን ካስተዋል ምን ይጸናል? ዋዕየ ፀሐይ ይጸናል፣ ሙቀት ይበረታል። አብርሃም አባታችንም በእውነት በመንፈስ ቅዱስ ጸጋ የተማወቀ፣ ይህ ብቻ አይደለም። ልክ እንደ እሳት ተፈትኖ፣ ወርቅ በእሳት እንደሚፈተን በእምነቱ ተፈትኖ ነጥሮ የወጣ ነውና ልክ ፀሐይ የፀሐይ ግለት በሚበረታበት፣ ፀሐይ በምታቃጥልበት ሰዓት ማን ተገለጠለት? እግዚአብሔር አምላኩ ተገለጠለት። ይህ ብቻ አይደለም። በእውነት ለአብርሃም 6 ሰዓት ላይ መገለጡ ሊቃውንት ሲያመሰጥሩት ልክ 6 ሰዓት ላይ ፀሐይ በምናችን ትክክል ትሆናለች፣ በአናታችን ትክክል ትሆናለች፣ ጥላን ሁሉ ታጠፋለች። አብርሃምም የክህደት ጥላ ያላጠላበት ደግ የሆነ በሃይማኖት በምግባር በቅድስና የበረታ እውነተኛው ፀሐይ እግዚአብሔርን በፀሐይ ተመራምሮ ያወቀ በመሆኑ ፀሐይ ልክ በአናት ትክክል በምትሆንበት በ6 ሰዓት ላይ ሥላሴ ተገለጡለት። ክብር ለሥላሴ ይሁን። እውነት ነው። እሱ አምላኩን ፍለጋ ነፋስን መርምሮ ውሃን መርምሮ መጨረሻ ላይ ፀሐይ ላይ ደርሶ አምላከ ፀሐይ ተናበበኒ፣ የፀሐይ አምላክ ተገለጥልኝ ባለው ጊዜ ከዘመዶች ከወገኖች ተለይ ያለው። ይህን ያለው ማን ነው? ምሳሌውን በፀሐይ ላይ ያኖረው አብ ወልድ መንፈስ ቅዱስ ነው። ፀሐይ ታላቅ ትምህርት ቤት ናት። ፀሐይ ምን አላት? ክበብ አላት። ፀሐይ ምን አላት? ብርሃን አላት። ፀሐይ ምን አላት? ሙቀት አላት። በክበቧ ማን ይመሰላል? አብ ይመሰላል። በብርሃኗ ማን ይመሰላል? እውነተኛው ብርሃን ወልድ ይመሰላል። በሙቀቷ ማን ይመሰላል? እስቲ ንገሩኝ። ሙቀተ ጸጋን የሚሰጥ እግዚአብሔር መንፈስ ቅዱስ ይመሰላልና አብርሃም ፀሐይን በመመርመሩ እውነተኛው ፀሐይ እግዚአብሔር ልክ ፀሐይ በአናት ትክክል በምትሆንበት በ6 ሰዓት ላይ ተገለጠለት። ክብር ለሥላሴ፣ ክብር ለሥላሴ። እንደው በእውነት ለመናገር ሰማያት ይነግራ ስብሐተ እግዚአብሔር፣ ሰማያት የእግዚአብሔርን ክብር የእግዚአብሔርን ጌትነት ይመሰክራሉ አይመሰክሩም? ሰማይን ቀና ብላችሁ እንደ አብርሃም ታያላችሁ አታዩ? አትዋሹ። ትመረምራላችሁ ፀሐይ?
አይ እጠራጠራለሁ። እግዚአብሔር ሰውን ሲፈጥር ስንት እግር ሰጥቶታል? አይዟችሁ አትጠራጠሩ። ስንት እግር አላችሁ? ለላሙ፣ ለከብቱ፣ ለአህያው፣ ለበቅሎ፣ ለፈረሱ ግን ስንት እግር ሰጥቶታል? አራት እግር ሰጥቶታል። ለምንድን ነው አራት እግር የሰጠው? ቀና ብሎ ወደ ሰማይ ማየት እንዳይችሉ አድርጎ ነው የፈጠራቸው። መሬት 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 የሚግጡትን ሳር የሚጠጡትን ውሃ እያዩ መሬት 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 እያዩ ኋላም ወደ መሬት ይገባሉ። የሰውን ልጅ ግን ሲፈጥረው በአርአያውና በአምሳሉ አብ ወልድ መንፈስ ቅዱስ እንደ ዘንግ መልምሎ እንደ እሸት ፈልፍሎ ቀና ብለን ምኑን እናያለን? ሰማይን እያየን ሰማያዊ ርስት እንዳለችን እናስባለን። ፀሐይን አይተን አንድነትን ሶስትነትን እንረዳለን። ፀሐይን ተመልክተን እውነተኛውን ፀሐይ ኢየሱስ ክርስቶስን እናውቃለን። ኢየሱስ ክርስቶስ ፀሐይ ነው አይደለም? ፀሐይ ዘኢያዕርብ የማይጠልቀው ፀሐይ ብርሃነ ቅዱሳን እሱ ማን ነው? ከአብርሃም ባህሪ የተወለደው በዛሬው ዕለት በአንድነት በሶስትነት ከተገለጡለት ከሶስቱ አካል አንዱ አካል እግዚአብሔር ወልድ ነው። ክብር ምስጋና ለሥላሴ ይሁን። ይህ ብቻ አይደለም። ሥላሴ ቀትር ሰዓት የመለሱትም ለአብርሃም በቀትር ሰዓት ሲገለጡ ሐዋርያው ቅዱስ ጳውሎስም ደግሞ።